በምዘናው ፕሮግራም ላይ የተገኙት የደቡብ ክልል ቤቶች ልማትና ኮንስትራክሽን ቢሮ ምክትል ቢሮ ኃላፊና የማስፈጸምና አቅም ግንባታ አካባቢ ዘርፍ ኃላፊ አቶ ይልማ ሱንታ በበኩላቸው በቄራዎች ላይ የሚስተዋሉ የአሰራር ችግሮች ሊቀረፉ እንደሚገባም ጠቁመዋል።
አካባቢው ቢያንስ ግቢው ጽዱ እንዲሆን፣ አንዳንድ ቦታ ላይ እርዶች ውጭ የሚካሄዱባቸው ትላልቅ ከተሞች የምንላቸው ጭምር አሉ። ይሄ ብቻ አይደለም፣ የአሞራዎች ገበያ ሆኖ ነው የምናገኛቸው አንዳንድ ቦታ ላይ። ሌሎች ከቄራ ጋር ያሉት መሰረተ ልማቶችን በዚያው ልክ እየተሟሉ መሄድ መቻል አለባቸው። ለምሳሌ ስጋ ማጓጓዣ የመሳሰሉት ጉዳዮች ደረጃ በደረጃ ስታንዳርድ መኪናዎችን የማሟላት ጉዳይ መሰራት ስላለበት ከተሞች ይህን ትኩረት አድርገው ሊንቀሳቀሱ ይገባል።
ዛሬም ከከተሞች እድገት ጋር አብረው የሚሄዱ ደረጃቸውን የጠበቁ ቄራዎች ያለመኖርና ያሉትም ቢሆኑ መሰረታዊ ፍላጎቶችን ያላሟሉ መሆናቸው ለዘርፉ እድገት ተግዳሮት መፍጠራቸውንም የስልጠናው ተሳታፊዎች ተናግረዋል።
ሰው የሚበላው ስጋ ትራንስፖርት አንድ መኪና እንኳን የለም፣ የስጋ ማመላለሻ መኪና የለም። ከዚህ ጋር ተያይዞ ብዙ facility ዎች አሁን ቄራው ስታንዳርድ የሚባል ነገር አይነሳም ጨርሶ። ይሄ ደግሞ በሳውላ ከተማ ቄራ ብቻ ሳይሆን በአብዛኞቹ አሁን በደቡብ ክልል ይሄ ዲላ ከተማ ቄራ ነው ስታንዳርዱን ትንሽም የጠበቀ ነው ብለን ስለ ስታንዳርድ ማውራት የምንችለው። ሌላው ጋር ብንሄድ እንግዲህ ያለውን ነገር ማየት ትችላላችሁና ያ ነገር መሰረታዊ ለውጥ ያስፈልገዋል።
ዲላ ከተማ የገነባው ይሄ ቄራ በቅርብ ጊዜ የተገነባ ዘመናዊ ቄራ ሊሆን ይችላል። እኛ አካባቢ ከ30 ከ40 ዓመት በፊት ያሉ ቄራዎች ላይ ነው አሁንም አገልግሎት እየሰጠን ያለ ነው። ከተማው ሰፍቷል። በከተማ ላይ ከተማው ከመስፋቱ የተነሳ ድሮ 10 ከብት የምናርድ ሰዎች አሁን 20 30 ነው የምናርደው። ቄራዎቻችን ግን አላደጉም። እርድ ክፍል አልተጨመረላቸውም። የያዝናቸው እነ septic tank፣ እርድ ክፍል፣ የከብቶች ማጎሪያ፣ lairage የመሳሰሉት አርጅቶብናል።
የቄራ አገልግሎት ለህብረተሰቡ በሚሰጠው አገልግሎት ልክ የአመራሩ ቁርጠኛ አለመሆን የዘርፉ ትልቅ ችግር መሆኑን ተሳታፊዎቹ ገልጸው ዘርፉን ለማዘመን አመራሩም ቁርጠኝነቱን በተለያየ አጋጣሚ ማሳየት እንደሚገባውም ተናግረዋል።
ለቄራዎች ደግሞ ብዙ ጊዜ አመራሩ ትኩረት አይሰጥም። በየከተሞች ላይ ይሄንን ከላይ ከከተማ ልማት ጀምሮ፣ ከከፍተኛ አመራሩ እዚህ ከክልል ላይ ካለው ጀምሮ ለከተማው አመራሮች የጠለቀ እውቀት እንዲኖራቸው፣ ትኩረት እንዲሰጣቸው እንደዚህ አይነት ስልጠናዎች ለእነሱ ለብቻ ቢዘጋጅላቸው አሪፍ ነው ነው የምለው። እኛ ብዙ ጊዜ ቄራ ላይ ሳሙና ለመግዛት እንቸገራለን። ያ ኦሞ ለመግዛት፣ ቄራ እኮ ካልጸዳ ከተማው ላይ የሚበላው የሚደርሰው ስጋ እኮ ከቄራ ነው የሚሄደው። እንዴት መጣ የሚልም መጠየቅ ያለበት ነገር ነው። አንዲት ችግር ከዛች ከወጣች ሙሉ ከተማውን ነው የምትበክለው። ይሄ ትኩረት ሊሰጠው የሚገባ ነው።
ባለሙያዎቹ በስልጠና ያገኙትን እውቀት በየአካባቢያቸው ወስደው ተግባራዊ ማድረግ እንደሚጠበቅባቸው የገለጹት የደቡብ ክልል ከተማ ልማትና ኮንስትራክሽን ቢሮ የማዘጋጃ ቤታዊ አገልግሎትና የሰው ሀብት ልማት ስታንዳርዳይዜሽን ዳይሬክቶሬት ዳይሬክተር ዶክተር ተፈራ ስሜ ናቸው።
በዚህ መድረክ ያለፉት ከዲፕሎም ጀምሮ እስከ ከፍተኛ እስከ ሐኪሞች እስከ ዶክተሮች ድረስ በዚህ መድረክ ያለፉ ናቸው። በቀጣይ እነኚህ ባለሙያዎች ያው እውቀታቸውን upgrade አድርገዋል። ክህሎታቸውን፣ ብቃታቸውን አረጋግጠዋል። ይህንን ብቃታቸውን ተጠቅመው ያሉ ክፍተቶችን በሚሄዱበት ቦታ ላይ ይቀርፋሉ ብለን እንገምታለን። ለዛም በየጊዜው እኛም የአሰራር ስራ ዘርግተናል። ይሄ ምዘና መሬት ላይ ወርዶ ለውጥ አመጣ አላመጣ የሚለውን እኛም እንደ ክልል እየተከታተልን ድጋፍ የምናደርግ ይሆናል።